ብዙም አያሳፍረንም። ምክንያቱም አደረጃጀቱ በቅቷል ካል ውጤት ማስመዝገብ ስለምንችል። ሆኖም ግን በዝም በአንካሳ አደረጃጀት ቢሆንም የተቻለንን ያክል ተሰርቶ ለመግባባት ተችሎ ውጤት ማምጣት የተወሰነ እንቅስቃሴ ያደረግንበት ሁኔታ አለ። ምናልባት ግን ከመሰረተ ድርጅት፣ ከካቢኔ፣ ከዋስ ጋር ተያይዞ 100% መሰረተ ድርጅቱ ካቢኔው ጋር ተግባብተን እየሰራ ነው። አሁን በአጭር ጊዜም ቢሆን ማለት ነው። አሁን ላይ መሰረተ ድርጅቱን ቢጠራ ካቢኔውን ቢጠራ መግባባት እየደረስን ተልእኮም እየወሰደ ተልእኮን እየቆጠረ የሚመልስ ካቢኔና መሰረተ ድርጅት አመራር አለኝ። ከዛ ውጪ ራሳችሁ የለውጡ አካል ናችሁ ወይ፣ እውነት መሪው የለውጡ አካል ነው ወይ የሚለው ችግር ሊኖር ይችላል። እንደኛ ቀበሌ የተወሰነ ችግር አለ። ምናልባት ከዚህ ቀደም የነበሩ በአመራርነት በተለያየ አመራርነት ደረጃ የነበሩ ሰዎች አሁን ሀገራዊ ለውጡ ሲቃኝ አይደለም ቀበሌ ላይ በተለያየው በዞንም በክልልም በወረዳም ደረጃ ችግር ሊኖር ይችላል። ለውጡን በአፍ እየተደገፈ ወደ ተግባር እንውረድ ስንል ደግሞ ማነቆ ሆነው ተጎን የሚታገሉን አመራሮችም አሉ። ይሄን ከነ ችግሩም ቢሆን ይዘን ወደ አንድ መስመር እንገባለን በሚል ነገም ተስፋ አለን፣ እየተነጋገርን ነው። ስለዚህ ይህም አንድ ችግር አለ። ምናልባት ከቀበሌ ወጣ ስንል ደግሞ ወረዳውም ቢሆን ማገዝ ባለበት ልክ እየታገዝን አይደለም። ምክንያት ከወረዳ እስከ ቀበሌ አንዳንድ አመራርና ባለሙያዎች በሽፋን መሸፈን የሚፈልጉ ባለሙያዎችም አመራሮችም አሉ። ለምሳሌ ተፈጥሮ ሀብት ስለ ተፈጥሮ ሀብት አጀንዳ አድርጋችኋል የሚለውን መጀመሪያ ላይ በተደጋጋሚ ስልጠና መድረክ ተከፍቶ ወረዳ ላይ ከሄድን ጀምሮ ስለ ተፈጥሮ ሀብት የማይናገር አመራርም ባለሙያም የለም። ግን ቧልት ስለለመደ ከዚህ በፊት ጠበቅ ተደርጎ ስላልተያዘ እኛ ቀበሌ ላይ ትንሽ ያስቸግር ነበር፣ ማንኛውም አመራር ስለሚያውቀው ማለት ነው።